ዛሬ እንግዲህ ቤተሰብ ጨረቃዎቹ wow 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 ደስ ይላል። ትናንት ብሩኬ በሌሊት በ10 ሰዓት ሂዶ ሀሚን ተሰናብቶ ነበረ። አስጨንቋት ነበር። እሱም ተጨናንቆ ነበረ። ያው መለያ የለመዱት ሰው መለያየት ይከብዳል። እና ዛሬ ደግሞ በቀሩ ያው አልመጣም ሰሞኑ እንዳትጨነቁ ብሎ ነበር የሄደው። ያልታሰበ surprise ሆኖ ተገኝቷል። በጣም ነው ሳየው ገብቼ እንደ መቼ ነው ምናምን ትናንት ሰርተው አድረው ነው በቃ ብዙ ነገር አልኩኝ። በጣም ደስ ይላል። ሰላም አሌይኩም ወረህመቱላሂ ወበረካቱ። ሀገሬ YouTube channel እንዲሁም ብስሚላ ወሬውም ጠፋብኝ። ሰላም አሌይኩም ሀገሬ YouTube channel ቤተሰቦቼ፣ ውዶቼ፣ ማሮቼ፣ ሀገሮቼ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንዲሁም ክርስቲያን እህቶቼ ሰላማችሁ ይብዛ ብያለሁ። ዛሬ ግን ብሩክ ያልታሰበ surprise ያው ትናንት ተሰናብቶ ዛሬ ደግሞ እኛ በቃ የሰው ፍቅር ይስጣችሁ፣ እውነት የሰው መውደድ ይስጣችሁ። እውነቴ ነው። ከ105 10 ሰው ሰው ቢጠላ ሌላው ግን audience ኦቻችሁ በጣም ነው የሚወዷቸው ሀሚና ብሩኬ። እውነቴ ነው። በጣም ደስ ይላል። እንጨንቋቸው። ኧረ ቡሩዬ ቶሎና ይጨንቀናል፣ ቶሎ ተመለስልን። በየቲክቶኩ ብዙ comment አንብቤ ያለው በጣም ደስ ይላል። ብሩኬ እንግዲህ ትናንት ሂዶ ያው እናቴ ትንሽ አብሬያት እቆያለሁ ትንሽ ከእንትን አስታማታለሁ ብሎ ነበር የሄደው። ያው ለሀሚ ሀሚንም ይዞ እንዳይሄድ ያው ስራ ስላለባት ያው እንደ ትናንት እንዳያችሁት ነው ተናግሮ ነበር። ሀሚዬም ተጨናንቃ ነበር። በእንቅልፍ ልቧ ራሱ ተምታቶባት ነበር። በሩ ሁሉ መግቢያው ጠፍቶባት በጣም ይከብዳል። እህቶችን እንጂ አንዳንዴ ሰውን አብዝቶ መውደድ በሽታ ነው። ሀሚን ስተዋት እኔ እንጃ እኔ አያንጣባቸው አይለያቸው ይሆን እንደው ቢለያዩ እንዳሁን እችን 2 ቀን ደግሞ ብሩኬ ውጭ ሀገር ፍቅረኛ አለው እየተባለ ወሬ እችን 2 ቀን ደግሞ እየተወራ ነው። እውነት ከሆነ እውነቴ ነው ትጎዳለች። እኔ ግን ብሩኬ እንደ አይነት ሰው አይመስለኝም ስላችሁ መብቱ ነው። ግድ ሀሚን አፍቅር አይባልም። በ audience ግፊት ባይሆን የሚያፈቅረው ልቡን ስሜቱ ያለው ራሱ ያውቀዋል። ግን ብሩኬ ደግሞ እንደ አይነት ሰው አይደለም። እውነት ፍቅረኛ እያለው ውጭ ሀገር ሀሚን ደበቃት። ሀሚን ለቪዲዮ ብቻ ፈለጋት። እሱ ፍቅረኛውን ህይወቱን ለወደፊት የትዳር አጋሬ ብሎ አኑሮ ሀሚ ጊዜዋ እንዳትጠቀም የሚያቃጥል ልጅ ነው። አላቅም። ብሩኬ እንደ አይነት ሰው አይመስለኝም። ከኔ እስካሁን ተርቢው ምኑም ምንም ስለሌለ በሰሞኑ እንኳ በተቀናኑበት prank አይታችኋል። እኔ ምንም ህይወት የለኝ ምናምን ነው ያለው። እንግዲህ ያው ሁኔታው ስትሄድ አትሂጂብኝ ነው ያለው። ያው እንግዲህ audience ኡን ግራ የገባው አለው ተብሎ እየተወራ ነው። በተለይ ዛፍ ቲዩብ እንደ ጉድ ይዘዋል። ዛሬም ትናንትም ከቅርብ ጓደኛው ምድሬሽ ማምዶ አስምዶ ነገረኝ ምን እያለ ትቀባጥራለች አናቅም። ብቻ ይሄን ብልል የፈለግኩት እውነት ብሩኬ እንዲህ ሰው የሚጎዳ ልጅ ነው። በተለይ ሴት ልጅ በተለይ ሀሚን እኔ እንደዚህ ያረግም እህቶቼ፣ ለምን ካለው ግልጹን ይነግራታል። እሷም ህይወቷን ሌላ ፍቅረኛ ይዛ ግልጽ አድርገው እሱም እንዳለ ይናገራል። እሷም ደግሞ ሌላ ይዛ ህይወታቸውን ይቀጥላሉ። ምን አስደባበቃቸው አስደበቃቸው? እነዚህ ልጆች ደግሞ ልብ ለልብ ባይዋደዱ እንዴት እንደዚህ ይሆናሉ? እንደዚህ የሆነ ከሀሚ ጋር እንዴት ፍቅረኛ አስታምነዋለች ነው። ስለዚህ የጥያቄ comment ጽፌያለሁ ይጣራልን ብያለሁ። እና ስለዚህ እህቶቼን ያላቅም አቦ ግራ ያጋባል የሚዲያው ነገር። ስለዚህ ደግሞ እንግዲህ ብሩኬ በሌላ ቴሌፎን አስደውሎ ነው በሌላ ቴሌፎን እንዳትነቃበት surprise ያረጋት። ከመጣይ በኋላ ደግሞ አይታችኋል። ለምንድን ነው ሰው ዝም ብሎ ሲደውል አትሂጂ አላልኩሽም ወይ ብሏል። ሀሚዬ እዚህ ጋ በጣም ስተሰርተሻል እህቴ። ልክ ነው ብሩኬ። በዚህን እችሊ እኔ እንጃ እህቶች የዋህነቷ በጣም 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 ከልክ ያለፈ ነው። ደንግጣ እኮ ልክ ነው ቢገሉኝ ምሳሌ ተይ ብዬሻለሁ አለ። አያችሁ ተይ አሁን ጊዜ አበሻዊ ትቶ እንዴት እንቢ ትላለህ ምናምን ስትል ጊዜው ከፍቷል አለ ብሩኬ። ትክክል እውነቴ ነው። ጎበዝ የነቃው ከጊዜው ጋር የሚሄድ ልጅ እሱ ነው። ጥላት በዙሪያቸው እንዳለ አለ እኮ የቅርብ ጥላት ይጎዳችኋል፣ የሩቅ ግን ከሀገር ውጭ ያለ አይጎዳችሁም ብሎ እውነቴ ነው። ባፉን ቢለፈልፉ አይጎዳችሁም። የቅርብ ግን ወዳጅ መስሎ ጥላት ነው የሚጎዳችሁ። ይህን ሁሉ እያወቀ እስቲ ተጠርታ ሩጣ መጣች ዝንጥ ብላ የሆነ ነገርስ ቢያደርጓት ቢያፍኗትስ ለመበቀል የሆነ ነገር አድርጎ ፎቶስ ቢለቁ እንዴ! ኧረ ሀሚ ንቂ! ኧረ እንደው የቅርብ ጓደኞች ካላችሁ ምከሯት። ኧረ ንቂ ሀሚ እንዴ! ቤትም ቴሌፎን ሲደወል ዝም ብለሽ አትሩጪ። ሴት ራሱ ነይ እንጋብዝሽ፣ ነይ የሆነ ቦታ እንኳን እንሄድ ቢሉሽ አትመኝ ሀሚ።
እንዴ አንቺና እኮ ብሩኬን ለመለያየት ሰው ወገቡን ታጥቋል። ውጭ ያለው በብሩ፣ አገር ውስጥ ያለው በሌላ። አረ ጥንቃቄ አርጊ፣ እውነት ጥንቃቄ አርጊ ሀሚ። እንዴ አረ በጣም ያንቺስ ደግሞ የዋህነት በዛ። እና ስለዚህ ደስ ብሏታል። ያው እንግዲህ ብሩኬም ደስ ብሎታል። እኔ በጣም ነው አንጀቴ የምነበሉኝ። እና እንግዲህ ወንድ እናቴም ሂድ እዚህ ያሉ ልጆች ምን ይሰራሉ ሂድ ብላለች። እሙሽዬ እያያችሁ ለሀሚም ስለምትወዳት ሀሚም ደግሞ እንደ እናቷ ሙሽዬም እንደ ልጇ ነው የምታያት። ያ ደግሞ የብሩኬም በጣም ጨንቆኝ ነበር አለ። እንጃ ሀሚ ራሱ እኮ ላለቅስ ነበር አለ። እንቅልፍ ሁሉ አልተኛውም አለ። አስባችሁታል? ይሄን ያህል እየተዋደዱ እንዴት ሌላ ፍቅረኛ ሊኖረው ይችላል? ይሄ ነገር ግልጽ እስኪወጣ እህቶቼ በጣም ቸኩያለሁ። ይህችን 2 ቀን ፍቅረኛ አለው እየተባለ እየተለፈለፈ ነው። እስቲ ብሩኬ እንደው ብታሳውቀን ጥሩ ነበር። ይኑርህ ግን ሀሚን እያለህ እንዴ በሀይሚ ሀይሚ ደግሞ ትወድሃል። እንዴት ሀይሚ ላይ ትጫወታለህ? እንዴት ድብቅ ትሆናለህ? እኔ አላምንም። ብሩኬ እንደ አይነት ሰው አይደለም። እኔ አላምንም። ስለዚህ በጣም ደስ ይላል። እንግዲህ ዛሬ ትንሽ አብሽቀዋለች። ይኸው ዝንጥ ብዬ እኮ የመጣሁት ምን ሸበላ ባጌ ብዬ ምናምን ብላለች ብሩኬ። እኔ ጋር ስትሆኝ አዘንጭም፣ ሌላ ጋር ስትሆኝ ዘንጠሽ ነው፣ ይሄ ልብስ ራሱ አዲስ ገዝተሽ ነው ብሎ ይዟታል። ብቻ ደስ ይላሉ ሲቀናኑ፣ በጣም ደስ ብሏታል። ከምንም በላይ የኔ እናት አይለያችሁ ያረብ እውነቴን ነው እህቶቼ አይለያችሁ። እነዚህ ልጆች ምቀኛ ነው የያዝላችሁ፣ አንጀት የሚበሉ እውነት የሚያሳሱ ፍቅራቸው፣ መተሳሰባቸው፣ አንድነታቸው እውነቴን ነው። እኔ አይለያችሁ እውነት። እንደው ብሩኬ መላ ፈጥረህ ችግር የለውም ወይ ቀለበት ብታረግ ወይ ፍቅሯን ብትገልጽ ያንተም የእሷም አርፎ ይቀመጡና ሰላማችሁን ታገኙ ነበር። እውነት ምን ችግር አለው? እና ስለዚህ በጣም ደስ ይላል። ሚዲያው ጭር ሊል ነው ሲባል ነበር። ድምቀቶቻችን ብቅ ብለዋል። አይለያችሁ ነው ብለው በጣም ደስ የሚል ነው። ሀይሚዬ ፍንድቅድቅ ብላለች ዛሬ። እንግዲህ ለማዝናናትም አገር ምረጭ ሲላል በአንተ ምርጫ ብላለች። ደስ ይላሉ። ግን ኢትዮጵያ ከሆነ እኮ በክረምት መዝናናት እንደው ይደብራል። ክረምቱ ጭራሽ አያስወጣም ብለዋል አዲስ አበባና ደቡብ ክልል መሻላ። አማራ ክልል ደግሞ ጠራራ ሆኗል። ሌሊት ይጥላል፣ ቀን ቀን አይጥልም አሉ። በጣም ይገርማል። የአማራ ሁሉ ብሶት ያለበት ሀገር ጦርነቱ ምኑም ዝናቡም በጣም ያሳዝናል። አሁን ደቡብ ምናምን ታድለው እውነት በክረምት ያልጣለ ዝናብ የኛው ሌሊት ይጥላል አሉ፣ ቀን ፀሐይ ነው። በጣም ያላ ቁጣ ብቻ ለሰላም ያርግልና። ስለዚህ ደስ ይላል። ጨረቃዎቻችን ድምቀቶቻችን መጥተዋል። በጣም ደስ ይላል እላለሁ። ሀይሚዬ እንግዲህ አሁን ምርመራ ክፍል ትገቢያለሽ። ብሩኬን ጨለል አድርገሽዋል። ዝንጥ ብለሽ የመጣሽበት ምክንያት ትጠየቂያለሽ። ተይ ብሎሻል። ተይ ተይ ብዬሻለሁኝ። የላ እኔን እና ሀይሚዬ ራስሽን ጠብቂ። እውነት ሰው በደወለ ቁጥር አትሂጂ፣ ራስሽን ጠብቂ።